ከብሩክ ጋር ወደ ዱባይ ለመሄድ ሀይሚ ፓስፖርት አወጣች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። አብዛኛው ሰው ጥሩ መፍትሄ ነው ያለም ሰው አለ። እንደዚሁም ደግሞ የተለያዩ አስተያየቶችን እንግዲህ ሁሉም የየግሉን አስተያየት ነው እና የሚሰጠው፣ የተለያዩ አስተያየቶችን ይሰጣሉ። እኔ በራሴ ልክ ውሳኔ ነው የወሰነችው። ምክንያቱም ብሩክ በጣም እየለመነችው ነው። አይታችሁ ከሆነ ሀሰንም ተናግረዋል። ከካሜራ ጀርባ በተለይ በጣም በጣም እየለመነችው ነው ወደ ዱባይ የመሄዱን ውሳኔ። ባለፈውም በካሜራ ብሩክና ሀይሚ መጥተው ሁለታቸውም እየተነጋገሩበት ነገር ነው እና ወደ ዱባይ ተመልሶ እንዳይሄድ፣ እርግጥ አዎ ሀይሚ ወደ ዱባይ ተመልሰህ ሂድ፣ ለምን መጣ ሁሉ ብላለች። ነገር ግን እሷ ካለችበት ሁኔታ አንጻር ስላየችው ነበረ የዛን ጊዜ። አንዳንዴ ስንጨነቅ ስናስብ ነገሮች ከመጠን በላይ ሲደራረቡብን የምንወስነውን ነገር ትንሽ ሚዛናዊ አይሆንልንም እና መልሰን የምንሽርበት አጋጣሚ ይኖራል። ለዛም ነው ሀይሚ ባለፈው ከ2 ቀን በፊት የሰሩት ቪዲዮ ላይ እኔ ያኔ ሂድ ተመለስ፣ ለምን መጣህ ወደ ኢትዮጵያ፣ ለምን መጣህ ወደ ዱባይ ተመለስ፣ ሂድልኝ፣ አልፈልግም ያልኩት ያለሁበትን ሁኔታ እኔ በራሴ ስለማውቅ ነው። ነገር ግን ይህንን ነገር ፈርቼ ማለፍ ስለማልችል ሁለታችን አብረን ተጋፍጠን በሁሉም ነገር በመልካሙም በመጥፎም ነገር አብረን ሆነን ዋጋ ከፍለን እናልፈዋለን ብዬ ስለወሰንኩኝ ወደ ዱባይ የመሄድህን እቅድህን ተወው ብላ ስትነግረው እሱ ግን አይ የሆነ የሚበላሽብኝ ነገር ስላለ እዛ ግዴታ መሄድ አለብኝ፣ ከመሄድም ደግሞ ምናልባትም እዛው ልቀር እችላለሁ፣ እዛው ልቆይ እችላለሁ፣ እዛው ልኖር እችላለሁ ነው ያላት። እና ሀይሚ ደግሞ ይሄንን ነገር ተቃውማለች። ይሄንን ነገር አልደገፈችም። ብሩክ ወደ ዱባይ መመለሱን ተመልሶም ደግሞ ዱባይ መቆየቱን እሷ ደግሞ ኢትዮጵያ መሆኗን ይህንን ነገር በጭራሽ አልተቀበለችም። እና ለዛም እንግዲህ ትክክለኛ ውሳኔ ይሆናል ብለን የምናስበው ቢቻል እሱን ማስቀረት ኢትዮጵያ ሀገሩ ላይ ቢሆን፣ ሀሰንም እንዳለው ዛሬ ሀሰንና ማሂም በጣም እየተወያዩበት ነበረ የቆዩት። ማሂም ጨንቋታል። ሀይሚም በጣም በጣም ወደ ካሜራ ለመቅረብ እንኳን ምንም ሞራል የላትም። በጣም ተጎድታለች፣ በጣም ተሰብራለች፣ በጣም አዝናለች፣ በጣም ለምነዋለች። ደግሞ ብሩክን በጣም በጣም ለምነዋለች ከካሜራም ጀርባ። እና ማሂም ይሄ ሀሳብ በነገራችን ላይ ብሩክ እዚህ መሆን የማይችል ከሆነ ወደ ዱባይ መሄድ ግዴታ ከሆነበት ሀይሜም አብራት ትሄድ ብላለች። ሀይሜም ይሄንን ሀሳብ ተቀብላለች ማለት ነው። እንደዚህም ነው መሆን ያለበት። ቢቻል እዛ ቢሆኑ፣ ካልተቻለ ግን እሷ እዛ ብቻዋን እሱ እዚህ ብቻውን፣ ያም ቀርቶ ደግሞ እሱ እዚህ ቢሆንና እነሱ እዛ ቢሆኑ፣ even ሀሰንና ማሂ ከጎኗ ከሆኑ ያን ያክል አንዳንዴ እርግጥ ትጎዳለች፣ ታዝናለች። ነገር ግን ብቻዋን እንደምትሆነው አይደለም። ያሳለፈችውን ጊዜ አይታችኋል። ለተወሰኑ ሳምንታት ማሂና ሀሰን ምን ያህል ቅርቧ እንደነበሩ፣ ስትታመም ምን ያህል ሲንከባከቧት እንደነበረ፣ እነሱ ከጎኗ በመሆናቸው ትንሽ ያሻሻለችው ነገር አለ ከፈጣሪ በታች ማለት ነው። ስለዚህ የለመድናቸውን የምንወዳቸውን ጓደኞች መራቅ፣ ፍቅረኛን ከማጣትም የምንወዳቸውን ጓደኞች መራቅ ይበልጥ ደግሞ ጫና ይኖረዋል። ስለዚህ የሀይሚ ፓስፖርት ማውጣትና ከብሩክ ጋር ወደ ዱባይ የመሄዷ ውሳኔ የተሻለ ውሳኔ ነው ብዬ ነው የማስበው። እሷም እዛ ብቻዋን እንደተናገረው ሀሰንም ለራሱ ብሩክ እዛ ከሄደና እዛ የሚቆይ ከሆነ እኔ ሀይሜን የማየት አቅም የለኝም በጭራሽ። እንደዚሁም ደግሞ ለስራም ሆነ ለተለያዩ ነገሮች ከማሂና ከሀይሚ ጋር ከእነሱ ጋር ሶስታችን ብቻችንን መምጣት አንችልም። ይሄን ጊዜ ማየትም አልፈልግም። ስለዚህ እኔም ወደ ሌላ አቅጣጫ እሄዳለሁ። ወደ የት እንደሆነ ለጊዜው አላወቅኩትም፣ ነገር ግን እኔም እሄዳለሁ በማለት ሀሰንም ተናግሯል።
ይሄን ንግግር ሀሰን ሲናገር ማሂ በጣም አዘነች። ቆይ ልጅቱ ምን ትሆንላችሁ? ምን ብትሆንላችሁ ነው የምትደሰቱት እናንተ? እሱ የሰበራት አንሶ ደግሞ አንተንም ጭራሽ አንተንም ልታጣህ ነው፣ ብቻዋን ልትቀር ነው በማለት እንግዲህ ስትከራከር ነበረ ማሂ። በጣም ከባድ ነው፣ እውነት ለመናገር በጣም ከባድ ነው። እንደዚህ ተላምዶ በስራም ጉዳይ ሊሆን ይችላል፣ በተለያዩ ጉዳዮች ሊሆን ይችላል። እርግጥ ከሀገር መውጣት በእነሱ አልተጀመረም የምትሉ ተመልካቾች ልትኖሩ ትችላላችሁ። አዎ፣ በእነሱ አልተጀመረም ከሀገር መውጣት፣ ነገር ግን የእያንዳንዱ የአወጣጥ case ይለያያል እና በተለይ ደግሞ እነዚህ ልጆች አራታቸውንም ሌሎችንም መጥቀስ ይቻላል ከቤተሰብ ተለይተው ወደ አዲስ አበባ ከመጡ ገና አንድ አመት አካባቢ ሆኗቸዋል። ነገር ግን አብዛኛውን ጊዜ በአንድ ቤት፣ ሌላውን ደግሞ አሁን በቅርብ ነው ቤታቸው ለራሱ የተለያየ የሆነውና even እንደ ቤተሰብ እንደ እህትና ወንድም ሆኖ ነው አብዛኛውን የሚኖሩ። በጣም ቅርብ ናቸው። ከዛም በላይ አንዳቸው ለአንዳቸው ይተሳሰባሉ። ጠዋት ማታቸውን፣ እያንዳንዱ ጊዜያቸውን፣ እያንዳንዱ ሰዓታቸውን እርስ በእርስ ይተሳሰባሉ። እርስ በእርስ already አንድ ናቸው ማለት ይቻላል። እና ከዛ ከቤተሰብ መለየት አለ። እንደገና እዚህ አዲስ ከተማ አዲስ አካባቢ ምናምን መለማመድ አለ። ያንን ሁሉ በአብሮነታቸው ነው ለምደውት even ሁሉን ነገር እየኖሩ ያሉት። ከተወሰነ ጊዜ በኋላ ደግሞ እንደዚህ እንደምታውቁት መለያየት ሲመጣ በጣም ከባድ ነው የሚሆነውና ሰው ቢሄድ ሰው ይመጣል ምናምን የሚልም አመለካከት ይኖራል። ሰው ቢሄድ ሰው ይመጣል እንጂ ሰውነቱ እንጂ አይተካም ፍቅሩ ይባላል። ምንም እንደ በፊት እንደለመዳችኋቸው ምናምን ማንኛውም ሰው ቢመጣ አይሆንላቸውም። እና already እዚህ ጋር ምንድን ነው ላስረዳቸው የፈለግኩትኝ፣ የለመዳችሁትን የምትወዱትን፣ በተለይ ደግሞ አዲስ ህይወት ስትጀምሩ ከቤተሰብ ተለይታችሁ ወደ ከተማም ሆነ ወደ ተለያዩ ቦታ ለስራ ሄዳችሁ ያንን ቦታ ስትላመዱ ምናምን በጣም ብዙ ፈተናዎች ነው የሚደርሱባችሁ።
ስለዚህ የለመድናቸውን ሰዎች ከጎናችን መራቅ ምን ያህል ከባድ እንደሆነ ብዙዎቻችን እንረዳለን። አንዳንድ ሰዎች ግን የሰው ሕመም የሰው ጉዳት ምንም የማይመስላቸው ሰዎች አሉ። እሱ እንግዲህ ከፈጣሪ ካልተሰጠ፣ እዝነትን፣ ፍቅርን፣ ውዴታን ከፈጣሪ ካልተሰጠ ምንም ማድረግ አይቻልም። እና even በዚህ በመለያየታቸው በማዘናቸው ሁሉም ያዝናል ማለት አይቻልም። ምክንያቱም ሁሉም አይደለም አዛኝ ልብና መልካም ልብ የተሰጡ ፍጡሮች ሁሉም ፍጡሮች አይደሉም። የተመረጡ ፍጡሮች ብቻ ናቸው እንደነዚህ አይነት መልካም አስተሳሰብና መልካም
አንደበት፣ መልካም ስራ ባለቤት የሆኑት ማለት ነው። ስለዚህ በጥቅሉ ሁላችንም በምንወዳቸው ሰዎች ፈጣሪ አይፈትንን። ከባድ ነው። በዛ ላይ ብዙ ዋጋ ከፍላለች፣ ብዙ መስዋዕት ከፍሎላታል፣ ከፍላለችም እሷም። ስለዚህ አብሮ መሄዱ፣ ወደ ዱባይ አብሮ መሄዱ የተሻለ አማራጭ ነው። ሀይሚዬ አታልቅሽ፣ ብዙ አትዘኝ። ነገሮችን ከማዘን ይልቅ ወደ መፍትሄ ማፈላለጉ እንደዚህ የብሩክ ኢትዮጵያ ውስጥ የመቅረት ጉዳዩ የማይሳካ ከሆነ እንግዲህ ማሂና ሀሰንም ዛሬ ተነጋግረዋል። የሚቀርብኝ ነገር አለ፣ የሚበላሽብኝ ነገር አለ፣ እዛ ካልሄድኩ ግዴታ መሄድ አለብኝ ብሎ እየማለ ነው ብሏል ሀሰንም። እሱን ማስቀረት አልችልም፣ ፓስፖርቱን ደብቄ ነበር ትንሽ የሚያሰብኩት፣ እሱን ደግሞ እንዳልችል አድርጎኛልን በማለት ተናግሯል። እንደዚሁም ደግሞ የሚበላሽብኝ ነገር አለ ያለው ምናልባት የሚበላሽበት ምናልባት የሚከስርበት ገንዘብ ከሆነ እኛ አዋተን፣ እንደዚሁም ደግሞ የብሩክ እና የሀይሚ ወዳጆች ብዙ መለያየታቸውን የማይወዱ ብዙ ሰዎች ስላሉ እነሱም ደግሞ ያግዙናል በማለትም ተናግሯል። እኛም በራሳችን አጋጭተን መሸፈን እንችላለን ብሏል ሀሰን። ስለዚህ እንደዚህ በህብረት ክፉ የሚባሉ ቀናቶችን፣ አስቸጋሪ የሚባሉ ቀናቶችን፣ የቤተሰብን መናፈቅ፣ already ከቡታጅራ ወጥቶ ወደ አዲስ አበባ መጥቶ ኑሮን መጀመር፣ ይሄ ቤተሰብን ስትናፍቁ ራሱ ክፉ ጊዜ ነው የሚባለው። የለመዳችሁትን እያንዳንዱ ሰፈሩን ሁሉን ነገር ለቃችሁ
አዲስ ህይወት ስትመሰርቱ ያ ከባድ ጊዜ ነበርና በዛን ከባድ ጊዜ ውስጥ ደግሞ ከጎናቸው የነበሩ ሰዎችን ላለማጣት ምንም ነገር ታደርጋላችሁ፣ የምትችሉትን፣ የሰው ልጅ የሚችለውን ያክል ማለት ነው። ስለዚህ በጣም ትለያላችሁ፣ እውነት ጥሩ ጓደኞች ናችሁ። ስለዚህ አይለያችሁ ላለሁ እኔ ይሄ ምኞቴ ነው። ባትለዩ፣ ባትከፉ፣ ባታዝኑ እኔ በጣም ደስ ይለኛል። ስለዚህ የዛሬ ቪዲዮዬ ይህን ይመስል ነበረ። በንግግሬ ላይ በቆይታዬ ላይ ያጠፋሁት ነገር ካለ ይቅርታ አድርጉልኝ። በሌላ ርዕስ ኢንሻአላህ መልሰን እንገናኛለን። እስከዛው ድረስ ግን በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቀን ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።